ነርሲ ካለ እንደ ወንድ።
ነርሰሪ ነርሰሪ።
ልቡ ሰባ፣ ልቡ ደነደነ።
ተደፈነ፣ ማሰብ አቆመ እንደማለት ይመስለኛል።
ምን እጽዋት ነው?
አንድ የኤሌክትሪክ ባቡር ወደፊት እየሄደ ከሆነ ጭሱ ወዴት ሊሄድ ይችላል?
ወደፊት እየሄደ ከሆነ ጭሱም ወደፊት ነው የሚሄደው።
ያው አገልጋዮቹ ሲበዙ ስለማይስማሙበት አንዱ በራሱ ተማምኖ ስለሚሰራ ያን ነገር በራሱ መንገድ ያን ነገር ሊደርስለት ውሳኔ ላይ ሊደርስ ይችላል። ብዙ ከሆኑ ደግሞ ስለማይስማሙበት ያው በዚህ ነው።
ነጽዬ፣ እንግዲህ ቀጣይ ፕሮግራማችን አልተግባብቶም የተሰኘው ፕሮግራማችን ነው። እንግዲህ ይህ ፕሮግራም በርካታ ጊዜያትን አስቆጠረ። የኛ እሁድ ላይ መተላለፍ ከጀመረ በተመልካቾች ዘንድም ደግሞ ጥሩ ተቀባይነት ያለው እጅግ የሚያዝናና ፕሮግራም ነው። እንግዲህ ዛሬ አልተግባብቶም ምን ይዞልን መጣ የሚለውን ደግሞ ምን ምን አይነት ጥያቄዎች ይጠየቃሉ፣ አዝናኝነቱን ደግሞ እናንተ ውድ ተመልካቾቻችን እንድታዩት እንጋብዛለን። በያላችሁበት መልካም ጊዜ።
ሰላም ጤና ይስጥልን ውድ የኛ ቴሌቪዥን ተመልካቾቻችን፣ እንደምን ቆያችሁ? አልተግባብቶም የተሰኘው ፕሮግራማችን እነሆ ጀምሯል። አልተግባብቶም የተለያዩ አዝናኝ ጥያቄዎችን በመያዝ በመዲናችን አዲስ አበባ በተለያዩ አካባቢዎች እየዞረ እንግዲህ ጥያቄ ይጠይቃል። ይህም ጥያቄ ትንሽ ሸወድ የሚል ነው። ብዙ ሰው ይሸወዳል። ግማሾቹ ይመልሳሉ፣ ግማሾቹ ደግሞ ይገምታሉ። እንግዲህ በዚህ ፕሮግራም ላይ ዛሬም እንደተለመደው አዝናኝ ጥያቄዎችን ከስቱዲዮ ወጣ ብለን ደግሞ እንጠይቃለን። ይህ ጥያቄ ምን ይሁን፣ ምን ያህሎቻቸው ይመልሳሉ፣ ምን ያህሎቻቸው አይመልሱም የሚለውን ተከታትለን እንመለሳለን። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሰላማዊ ታዘዘ ነኝ። አብራችሁን ቆዩ። ሐኪም ሲበዛ በሽተኛ ይሞታል ይባላል። ምን ለማለት ነው?
ሐኪም ሲበዛ በሽተኛ ይሞታል ማለት ያው ሁሉም ሰው አዋቂ ነኝ ሲል ማለቴ ትክክለኛ እውቀት ከሌለው ወይም ዝም ብሎ ሰው እንደመሰለው ሰዎችን አክማለሁ ሲል በሽተኞች ይሞታሉ ማለት ነው።
ሐኪም ሲበዛ በሽተኛው ይሞታል ማለት እኔ እንደሚመስለኝ የሆነ ነገር ባለሙያ ሲበዛበት ስለማይግባቡ ያኛው ተገልጋዩ ያው አገልጋዮች ስለሚበዙበት ይመስለኛል። እንግዲህ ስለማይስማሙ ወይ ይለፈኝ።
ሐኪም ሲበዛ በሽተኛ ይሞታል ይባላል።
ያው አገልጋዮቹ ሲበዙ ስለማይስማሙበት አንዱ በራሱ ተማምኖ ስለሚሰራ ያን ነገር በራሱ መንገድ ያን ነገር ሊደርስለት ውሳኔ ላይ ሊደርስ ይችላል። ብዙ ከሆኑ ደግሞ ስለማይስማሙበት ያው በዚህ ነው። አዎ።
ሐኪም ሲበዛ በሽተኛ ይሞታል ሲባል አይሞትም እንጂ። ሐኪም ሲበዛ እንዴት በሽተኛ ይሞታል? አይሞትም።
ያው ሁሉም ስለሚመራመርበት በበሽተኛው ላይ የራሳቸውን አሻራ ለመወጣት የራሳቸውን ድርሻ ሲያዩት ሲያዩት ያ በሽተኛ በሽታው ሳይታወቅለት ይሞታል ማለት ነው። እንደዛ ይመስለኛል። የራሳቸውን ግምት አንዱ ይሄ ነው ሲል አይ አንዱ ደግሞ ሌላ ነው እያለ በራሳቸው አኳያ ሲመረመሩት እንደዛ ይመስለኛል።
ያው ስራው እኔ ያውቃለሁ እኔ ያውቃለሁ የሚለው ያው የስራው quality ይጠፋል ማለት ነው። አዎ፣ ያው ሴት ሲበዛ ወጥ ይበላሻል እንደሚባለው ይመስለኛል።
ለዛ ነው ሴት ሲበዛ ወጥ ይበላሻል።
ወጥ ያራል ያራል የሚባለው።
ለዛ ሐኪም ሲበዛ በሽተኛ ይሞታል የሚለው።
ይሞታል አይደል ያልሽ?
አዎ፣ ለዛ
ያው እንደዛ ነው ይመስለኛል። ያው አንቺም እኔም ያው ሁሉም በየሙያው እንትን ሲል
ለዛ
ያው ይመስለኛል እንደዛ ነው።
ሐኪም ሲበዛ ማለት ያው የተለያየ ሰው የተለያየ ችሎታ ስላለው፣ ስለዚህ አንዱ በተለያየ ነገር አጥንቶ ሊሆን ይችላል። የግድ ብዙ አይነት ጥናት ሁሉንም መፍትሄ ሊሆን ስለማይችል ያጠናው ሰው ብቻ፣ እዛ ቦታ ላይ ያጠና ልምድ ያለው ሰው ብቻ ሲሆን ነው ውጤታማ የሚሆነው። ስለዚህ በጣም ብዙ ሲሆኑ የልብ ያጠና ለምሳሌ ለአይምሮ አይሆንም። ስለዚህ ብዛታቸው ጥቅም የለውም፣ ትንሽ ሆኖ ውጤታማ መሆኑ ነው።
የሴት ምክር የሺ አጥር ይባላል። ምን ማለት ነው?
የሴት ምክር ያው ሴቶች ያው በተፈጥሯቸው ብልሃተኛ ስለሆኑ ከወንዶች ያው ትንሽ መላ ስላላቸው በትንሽ ምክር ብዙ ነገርን ሊያድኑ ይችላሉ እንደማለት ነው እንደሚመስል።
የሺ አጥር።
አዎ።
የሴት ምክር የሺ አጥር ያው ማለቴ እኔ እንደመሰለኝ ከሆነ ሴቶች የመሰላቸውን ነገር ስለሚናገሩ እና እኮ ማለት ሴቶች የመሰላቸውን ነገር ሲናገሩ ያው ከብዙ የብዙ ሰው እንትን የሺ አጥር ማለት ብዙ የብዙ ስብስብ ነው። የብዙዎችን ያክል power ይኖራቸዋል እንደማለት ነው።
አረ ጥያቄማ ከባድ።
ይከብዳል።
በጣም።
ያው ሴት ብልሃተኛ ናት እና ብልሃተኛ ስለሆነች ከእሷ አንጻር የምመክረው ምክር የሺ አጥር ይተካከላል።
የሴት ምክር የሺ አጥር፣ ያው አጥሩ በጣም ጠንካራ ከሆነ፣ የሺ አጥር ማለት በጣም ጠንካራ ወይም ግንብ ማለት ነው አይደል? እንደተረዳሁት ያው በሱ ደግሞ ሌባም ሌላም ነገር ችግር ሊደርስበት አይችልም ማለት ነው። ሴትም ከመከረችው አንድ ሰው ወይም በሷ ወንድም ይሁን ሌላም ሴት ከመከረችው ተግባራዊ ያደርጋል ቀጥታ እንደማለት ይመስላል።
የሴት ምክር የሺ አጥር ማለት ሴት የመከረችው ተግባራዊ ያደርጋል።
ያደርጋል። ያው ሴት የላከችው አይፈራም
እንደሚባለው ማለት ነው።
ማለት ሴት ልጅ ትልቅ ምክር አላት ወይም ስመክር ለሁሉም የሚሆን ምክር ትመክራለች እና ለሁሉም ይሆናል ማለት ነው። የሴት ምክር ብዙ አጥር ነው ማለት ነው። ለዛ ይሆናል እና እንትን አሪፍ ምክር ነው።
የሴት ምክር ለሁሉም ይሆናል።
ሴቶች በተፈጥሯቸው ያው ብዙ ነገርን detail ነው የሚያዩት። እንደ ወንድ ከላይ ከላይ አያዩም። ወንድ ልጅ ለምሳሌ አንዳንድ ነገሮች ቶሎ ያናድደዋል፣ የተለያየ ነገር ይሆናል። ሴቶች ግን አንድ ነገርን visualize ሲያደርጉ internalize፣ more internalize ያደርጋሉ፣ ወደ ውስጣቸው ይከታሉ፣ ያያሉ። ከአካባቢው ሁኔታ ከተለያየ ነገር አንጻር ብዙ ነገርን ከዛ ስለሚያወጡ፣ እውቀታቸውን ከዛ ስለሚወጣ፣ ስለዚህ መሰረታዊ ነገር አጥር የሆነ ነገር ይሆናል ማለት ነው። ለዛ ነው።
ለሴት ነርስ ካልን ለወንድ ምን እንላለን?
ለሴት ነርስ ካለን ለወንድ አይመጣም።
እሺ ገምት። ለሴት ነርስ ካልን ለወንድ ምን ልንል እንችላለን?
ኧረ ጥያቄማ ከባድ።
ለሴት ነርስ ለወንድም ነርስ ነው።
እንዴት?
Nursery nursery።
ለሴት ነርስ ካልን ዶክተር።
ለሴት ነርስ ካልን ለወንድ?
ለወንድ ምን ብንለው ይሻላል? እሺ ሐኪም።
ለሴት ነርስ ለወንድ ሐኪም። እንደዛ ነው የመጨረሻ መልስ።
እሱ ይመስለኛል እንግዲህ።
ነርስ ነው። ሁለቱም ነርስ ወይ ዶክተር፣ ያው ነርስ ነው እኔ የማውቀው።
ለወንድም
ነርስ ነው። አዎ።
ነርስ አንድ ነው። ምክንያቱም የሴትና የወንድ የሚገልጸው ቃል የለውም።
ምንም ነገር የለውም።
ለምሳሌ በአማርኛው እንትን ልምጣለሽ፣ ሶስት ሴቶች ተቀመጡ ሲል እኔ ሶስት ወንዶችም ሲመጡ ተቀመጡ ነው የሚለው። ሌላ እዚህ ጋር የሚገልጸው የሴቶች ሌላ የለም። ወይም በሌላ ቋንቋ ከሆነ በእንግሊዝኛው ነው፣ ወይም ግዕዝ ላይ ከሄድን ግን የራሱ አንቀጽ አለው።
ስለዚህ ያው ነው።
ይሄም እንደዛ ነው እኔ እንደተረዳሁት።
እሺ።
I don't know። ነርስ ለሴትም ለወንድም ነው። ነርስ ማለት ያው normally የ medical ዶክተሮች አሉ። Medical doctor የሴትም የወንድም፣ ነርስም የሴትም የወንድም ነው። የወንድም የሴትም ነው። ነርስ የሚለው by itself የእንግሊዘኛ እንትን ስለሆነ በራሱ ነርስ ማለት ያው አስታማሚ፣ ተንከባካቢ ምናምን ማለት ነው። ስለዚህ ለሴትም ለወንድም ይሆናል፣ ለሁለቱም ይሆናል።
ልቡ ሰባ ይባላል ሲባል ሰምተህ ታውቃለህ? ምን ማለት ነው?
ልቡ ሰባ፣ ልቡ ደነደነ፣ ጠንከራ አለ፣ በቃ ትዕቢተኛ ሆነ ማለት ነው። Yeah።
ልቡ ሰባ ማለት ልቡ እንትን አለ፣ ጠነከረ እንደማለት ነው። ያው ማለት ጥሩ ሀሳቦችን አፈለቀ እንደማለት ነው። ሰባ ማለት
ልቡ ሰባ ማለት
ልቡ ጥሩ ጥሩ ሀሳቦችን ያመነጫል እንደማለት ነው። ያው ስብ ሲባል ለምሳሌ በጎች ምናምን ሲሰቡ አለ አይደለ? እነሱ ጥሩ ስለሆነ ሰባ ከተባለ ያው ጥሩ ነገርን ያስባል እንደማለት ነው።
ተደፈነ፣ ማሰብ አቆመ እንደማለት ይመስለኛል።
ልብ ድካም ማለት እና ምን ልብ ድካም ማለት ነው።
ልቡ ሰባ ማለት ትዕቢተኛ ሆነ፣ በቃ ጥጋብ ጥጋብ ተሰማው፣ ትዕቢተኛ ሆነ፣ ነገሮችን መታገስ አቃተው፣ ከብዙ angle ማየት አቃተው፣ ማለፍ አቃተው እንደማለት ነው።
ብስና ምን ማለት ነው? ብስና።
ብስና ብሳና ነው። ብስና እንትን ነው፣ አረፍተ ነገር እንደ
ብስና ቃል ነው። ምን ማለት ነው? ትርጉሙ ምንድን ነው? ብስና ይባላል። አማርኛ ነው። ብስና ይባላል።
ብስና አላውቀውም።
ሰምተህ አታውቅም?
አዎ፣ ሰምቼ አላውቅም። እኔም አፌ የከፈትኩት ብዙ አማርኛም ስላልሆነ።
ብስና፣ ብስና፣ አይ አላውቀውም።
ሲባል ሰምተሽ አታውቂም?
አላውቅም።
እስኪ ገምች፣ ብስና ምን ሊሆን ይችላል?
ምን እጽዋት ነው? ምንድን ነው? አይ ይሄ ይለፈኝ። አይ አላውቀውም። አዎ።
ብስና አላውቀውም።
ምን ሲባል ሰምተህ
ሰምቼ አላውቅም።
ሲባል ምን?
ምንም።
ወይ ወይ ኧረ ከባድ ነው።
ይሄን አላውቅም። ዛሬ ነው የሰማሁት። ብስና ጭራሽ
ምን ሊሆን ይችላል?
እኔ እንጃ፣ ልገምትም አልችልም። ወይ የሆነ ፍንጭ ነገር ካልሰጠሽኝ ዛሬ ገና ነው ይሄን ቃል የሰማሁት። እውነት።
ብስና ብስና ሲባል ሰምተህ አታውቅም?
ጭራሽ በጭራሽ።
ብስና ብስና እኔ አላውቅም። ብስና ብስና እኔ አላውቅም፣ ሰምቼም አላውቅም። ወርዱ ራሱ አዲስ ነው ለእኔ።
አንድ የኤሌክትሪክ ባቡር ወደፊት እየሄደ ከሆነ ጭሱ ወዴት ሊሄድ ይችላል?
ወደፊት እየሄደ ከሆነ ጭሱም ወደፊት ነው የሚሄደው። ለምን? ንፋስ ስላለ እሱ ሲሄድ ንፋስን ሰንጥቆ ነው የሚሄደው። ስለዚህ ጭሱም ራሱ ወደፊት ነው የሚሄደው።
ባቡር ወዴት ነው የሚሄደው?
ባቡሩ የሚሄደው ፊት ለፊት ነው እና ጭሱ ወዴት ሊሄድ ይችላል?
ጭሱ ንፋስ ባለበት አዝማሚያ ሊሄድ ይችላል። የሚወጣው ከኋላ ነው፣ ግን ወደ ላይ ይወጣል፣ ከዛ ይበታተናል።
ወደ ተለያየ
አዎ፣ አይታይም፣ አይታወቅም። አዎ፣ ወዴት እንደሚሄድ ስለማይታወቅ ዞሮ ዞሮ እስከሚበተን ማየት እንችላለን።
ስለዚህ ይበታተናል ማለት ነው።
እስኪ አንዴ ድገም።
አንድ የኤሌክትሪክ ባቡር ወደፊት የሚሄድ ከሆነ ጭሱ ወዴት ሊሄድ ይችላል? ወዴት አቅጣጫ ወዴት ሊሄድ ይችላል? ባቡሩ እየሄደ ያለው ወደፊት ነው። ጭሱ ወዴት ሊሄድ ይችላል?
ወደ ሰማይ ይላል።
ወደ ሰማይ።
ወደ ሰማይ ሊወጣ ይችላል።
የኤሌክትሪክ ባቡር ሲጀመር ጭስ የለውም። ለምንድን በኤሌክትሪክ ነው የሚሰራው። ልክ የሌላ ባቡር ግን በነዳጅ ወይም በነዳጅ ምናምን ስለማይሰራ በኤሌክትሪክ ኃይል ነው የሚንቀሳቀሰው። ለዛ ጭስ አይወጣም። በከሰል ወይም በድንጋይ ወይም በነዳጅ ቢሆን ኖሮ እንትን ጭስ ይኖረው ነበር። ግን የኤሌክትሪክ ባቡር ጭስ የለውም።
ጭስ የለውም የኤሌክትሪክ ባቡር።
የኤሌክትሪክ ባቡር ጭስ የለውም?
የለውም።
የለውም። እርግጠኛ ነህ?
እርግጠኛ ነኝ።
እርግጠኛ?
አዎ።
የኤሌክትሪክ ባቡር ጭስ የለውም። አውቃታለሁ። ከሰሉ ነው ያለው።
እንግዲህ ውድ ተመልካቾቻችን አልተግባብቶም ፕሮግራም እናንተን ዘና ፈታ እያደረገ እስካሁን ቆይቷል። መልሶቹም በጣም ዘና የሚያደርጉ ናቸው። ብዙ ሰው ሲገምት ነበር፣ ግማሾቹ ደግሞ ትክክለኛውን መልስ ሲመልሱልን ነበር። በጣም ዘና እንዳላችሁ ተስፋ እናደርጋለን። የዛሬው ፕሮግራማችን ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ጊዜ።